ተመልካቾቻችን እንደምን ሰነበታችሁ። የዛሬውን የአርሶ አደር ወግ መሰናዷችንንም በምዕራብ ጎጃም ዞን የደንበጫ ዙሪያ ወረዳ በመገኘት ወደ እናንተ የምናደርስ ይሆናል። የደንበጫ ዙሪያ ወረዳ በምዕራብ ጎጃም ዞን ይገኛል። በወረዳው ውስጥ 4 የከተማና 29 የገጠር ቀበሌዎች አሉ። የደጋ ዳሞት፣ የግቻ ስናን፣ የጃቢ ጠህናንና የቡሬ ወረዳዎች እንዲሁም የኦሮሚያ ክልል የደንበጫ ወረዳ አዋሳኞች ናቸው። የወረዳው የአየር ንብረት በአመዛኙ ወይና ደጋ ሲሆን በቆሎ፣ ስንዴ፣ ጤፍ፣ በርበሬና ዳጉሳ በስፋት ይመረቱበታል። የዛሬውን የአርሶ አደር ወግ መሰናዷችንንም በዚህ ወረዳ በመገኘት አቆልቋይ በተሰኘው ባህላዊ ስርዓት ላይ በማተኮር ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
ማን የሚባለው ይሄ አካባቢ ነበር ያላችሁ? ጧት ስንመጣ
ሮቢት
ሮቢት ሮቢት። ያቺ ሰጧት የተገናኘንባት እዛ ከመኪናው ስንመጣ
ደብሮ
አይደለ? መጀመሪያ ጧት
መስመሩ ዳር ያለችው
የሌላው መገንጠያ
ገሊላው መገንጠያ።
የሌላው መገንጠያ። ከዛችኛ እነርሱን ያገኘንባት ደግሞ ደብር።
አዎ ደብር ነው። የገሊላው መገንጠያ ላይ ነው ተገንጥለን የነበር።
የገሊላው መንገድ ቤት ነው። በዛኛው ነው በዚህ ነው የሚያስኬደው።
በዚህኛው ነው። ወደዚህኛው ወደ
ከተማ ናት ገሊላው የምትባለው በዚህ።
አዎ።
መብራት ምናምን አላት።
አላት።
አሁን ስራው ምን ምን ደርሷል? የመኸር ወቅት ምን ላይ ነው ያላችሁት? አሁን የታጨደው ምንድን ነው? አሁን የገባው ወደ
አጨዳ አሁን ጨርሰን የተወሰነ ወደ ውጫው እየጀመርን ነው። አንዳንድ አልፎ አልፎ እየተጀመረ ነው። ያው ዳመናውን ቤት ሰሞን ስላለ ነው እንጂ
ዳመናው አላሳጨዳችሁም?
ዳመናው አዎ ሲያንገራግረን ቆይቶ ነበር። በራውንም አሁን እየሰጋ ነው።
አሁን እየተበራየ ነው።
እና እየተጀማመረ ጀምረናል።
አሁን መውቃትም ጀምራችኋል? ምንድን ምንድን ነው የሚወቃው አሁን እናታችን ዛሬ የሚወቁት ምንድን ምንድን ነው?
ስንዴን፣
ኑግ፣ ተልባም
ኑግም አለ።
ተልባም የደረሰው ሁሉ አሁን
ተልባ በሀገራችን የሌለውን ኑግ
ጤፍ አለ አለ።
ኑጉ ማሽላው ሁለመናው መሰብሰቢያው ነው። ጤፉ መበረያው ነው። ስንዴው እየተበራየ ነው።
አዎ እየተሰበሰበም እየተወቃም
እየተሰበሰበም እየተበራየም ነው።
እያስገባችሁ ነው ወደ ጎተራው። እሺ ዛሬ እንግዲህ የምንጨዋተው አሁን እዚች የመጣንበት ዋና ዓላማ በእናንተ አካባቢ ለየት ያለ አንድ ባህላዊ ስርዓት አለ፣ አቆልቋይ የሚባል እና አቆልቋይ እንዴት ነው የሚደረገው? እንዴት ነው የምትደግሱት? ለምንድን ነው የሚጠቅመውስ? እንደው አንዳንዴ ደግሞ ከአቅም በላይ ሲሆን የሚፈጥረው ጫና አለ ወይ የሚለውን እየተጫወትን እንሄዳለን። አቆልቋይ የሚባለው እንደው ምንድን ነው? ከእናታችን ይጀምሩ እስኪ። አቆልቋይ የሚባለው ባህሉ ምንድን ነው?
ያው ለመረዳዳት በደስታም ቢሆን በመከራም ቢሆን ያው በተስካርም ቢሆን እንሾማለን። በደስታም ቢሆን ልጅ ለመዳር ደስታ ሰው ለመሰብሰብ ሲበዛብን እንረዳዳለን። አቆልቋይ ይያዛል።
አሁን እርስዎ ለምሳሌ ድግስ ወይም ሰርግ ቢያስቡ አቆልቋይ የሚያመጡት የሚሾሙት እነማን ናቸው?
ያው ዘመዶችን ጎረቤቶችን ያመጣሉ፣ ሙላው ለመረዳዳት ማለት ነው።
ድግሱ እርስዎ ብቻ ላይ እንዳይሆን
እኔ ብቻ ጫና እንዳይሆንብኝ ይረዳኛል። ለያዝ ብሎ ይመጣል። ያዙልኝ፣ እኔ ታቅሜ ውጭ ተሆነ እርዱኝ ይላለሁ። ይረዳሉ። መጥተው አቆልቋያቸው ልካቸውን ነው። ልኩ 3 ማድጋ ጠላ ነው።
አንድ ሰው 3 ማድጋ ጠላ ነው ማድረግ ያለበት።
3 ማድጋ ጠላ፣
80 እንጀራ። ያውም ድሮ 100 ነበር። አሁን ለጊዜው 80 እንጀራ፣
80 እንጀራና 3 ማድጋ ጠላ። ማድጋ የሚባለው በእንስራ ማለት ነው። በእንስራ እንደው ምን ያህል ሰው ያስተናግዳል?
እንስራ ነው።
አሁን ያ 3 ማድጋ ጠላው
100 ሰው ያስተናግዳል።
100 ሰው ያጠጣል ለሰርግ የመጣውን ሰው
ይሆናል።
ይሸኛል።
አዎ ይሸኛል።
በባለጌ አሰጣጥ ሳይሆን በስነ ስርዓት ይሆናል።
እንደው በደንብ ጥሩ አስተናጋጅ
መዘብዘቢያ ሳይሆንና እንትን እንደው መዘብዘቢያ ስል ይቅርታ ጨዋታ ምናምን ምናምን አለ አይደል ሲያደርግ እንደዚያ ሲሆን ያው ማነስ ይችላል እንጂ በስነ ስርዓት ሲዘጋጅ ይሆናል ይበቃል።
ስለዚህ 80 እንጀራ ከዛ ሌላስ የሚያዘጋጀው ምንድን ነው? አሁን አንድ ሰው ተጨማሪ 80 እንጀራ ከዛ 3 ማድጋ ጠላ፣ ሌላ እስኪ አባታችን ጨምሩበት።
ሌላ የሚጨመር ምን አለ?
አንድ ምንቸት ወጥ አለ።
አለ። ወጥ አለ።
ለእንጀራው ወጥ ይዘጋጃል።
አዎ፣ ጎላ አለ። በጎላ አንድ ጎላ ወጥ ሲደረግ የዛ አንድ መደብ ስጋን ይዝና እንሰራለን።
ስጋውንም ከራሳችሁ ነው?
አዎ።
ስጋውን ባለቤቱ
ተሰርጉ ቤት ነው።
ከባለቤቱ ነው።
አላባ
ሁለት አይነትም ሊኖር ይችላል። ሁለቱንም እናየዋለን። አንዳንዱ ለምሳሌ ሰራጊው እርስዎ ከሆኑ ከእርስዎ ስጋው ይወስዳል ሰው ዘመዱ በሬው ከታረደ በኋላ ያ ይመደብና
ይወስዳል።
አቆልቋይ።
የኛ ባህላችን ይሄ ነው።
ከዛ በኋላ ያን ስጋ ወስዳችሁ ወጡ ይሰራል።
እዚያው ነው የምንሰራው። እዚያው ቤት ነው ደጅ እዚያው ወስደን ነው የምንሰራው። ቤታችሁ እዚያው ስጋውን ሲሰጡናል እዚያው እንሰራና ለህዝቡ እንሰጠዋለን።
እቤታችሁ አይደለም ደግሳችሁ የምታመጡት?
እንጀራውን ጠላውን ወጡ የሚሰራ እዚያው ቤት ነው።
እንጀራውና ጠላውን በርበሬው፣ ሌላውስ ነገር ሽንኩርቱ
እኛ ነን የምናዘጋጀው። ሽንኩርቱን፣ ዘይቱን፣ ምኑን ምኑን እኛ ነን የምናሟላው።
ይዛችሁ ትሄዳላችሁ እዛ ቀዬ።
አዎ።
ቢያንስ አሁን አንድ ሰው ከእናንተም ህይወት እያነሳችሁ የእናንተንም ገጠመኝ ታዋሩኛላችሁ። ከዚህ በፊት ስትደግሱ የነበረውን አንድ ሰው አሁን ቢያንስ 100 ሰው የሚያበላ ጠላውንም ወጡንም እንጀራውንም አድርጎ 100 ሰው የሚያስተናግድ ያዘጋጃል አንድ ሰው። ቢያንስ እንደው አሁን ለአንድ ሰው ምን ያህል ዘመድ ያዘጋጅለታል? አሁን አንድ ሰው ቢሰርግ ያው እንደየሰው የዘመድ ብዛት እንደየሰርጉ አቅም እስኪ።
አይ ቢያንስ የሰው ብዛት ነው።
የሰው ብዛት ማለት ለምሳሌ አንድ ሰው ከደገሰ ምን ያህል ዘመድ አቆልቋይ አዘጋጅቶ ሊይዞ ሊመጣ ይችላል? የሚያዘጋጀው ድግስ የሚደግሰው
መጠኑን አይቶ ነው ሰው አቆልቋዩን መጠን አይቶ ነው ሰው የሚጠራ።
እስከ 30 ድረስ እስከ 25
የሚጠራው ሰውዬ መጠኑን አይቶ በስርዓት ይጠራል።
መጥራት የሚችል የአቆልቋዩን መጠን ነው። አቆልቋይ የማያገኝ ከሆነ መጠን አድርጎ ማካበብ ይችላል።
ለምሳሌ አሁን ብዙ አቆልቋይ ካለው ብዙ ዘመድ ሊጠራ ይችላል።
እንደ ዘመዱ ብዛት
ብዙ አብረን እንቆማለን እኛም አንቀር ከተባለ
ይሄን ያህል አቆልቋይ
ሰው ተበዛም ተቤት ሊጨምር ይችላል እንጂ እኛ ተደይህ ምን ጊዜም ተባለ አቆልቋው አምጣ አይባልም። ሰው ተበዛም ያው ተቤት ደግሞ አለ ጭማሪ እያወጣ
ከአቅም በላይ ከሆነ
ከአቅም በላይ ሲሆን እኛ ተየትም አናመጣም። እኛም ሆነ ያ የኔ የምሾመውም ሆነ እዚያው ደግሞ ባነሰ ተቤት ደግሞ መጨመር ያው ተፈቅ ብሎ ደግሞ ጨምሬ ተቤት ልሂድ ላምጣ ታነሰ አይልም።
ያው የተወሰነውን ነው የሚያመጣው።
በአሁኑ ሰዓት ብዙም ያው እስከ 15
ግን እስከዚህም አያንስም።
እስከ 15 ሰው።
አይ አቆልቋይ
አቆልቋዩ እኮ አቆልቋይ ቢያንስ 15 ዘመድ የአቆልቋይ አዘጋጅቶ ይዞ ይመጣል።
15 20 ዘመድ ይይዛል።
ስለዚህ አንዱ ሰው ቢያንስ አንዱ አቆልቋይ የሚያዘጋጀው 80 ሰው ድረስ የሚያስተናግድ 80 ሰው የሚሸኝ ድረስ ያዘጋጃል። እናንተ የሆነ ሰርግ መጣችሁ፣ ሁላችሁም አቆልቋይ ድግስ ይዛችሁ መጣችኋል። ስለ ሰውን እየከፈላችሁ እያሰለፋችሁ ነው። እንዴት ነው ያመጋገቡ ስነ ስርዓት?
አቆልቋይ መት ይሰተራል ከዚያ እስከዚያ
እንደዚህ በሰልፍ
አሁን በዚህ እያስገባን እያስገባን እየሞላን እየሞላን እንሄዳለን።
ትቆጥራላችሁ ምን ያህል ሰው አብልቻለሁ የሚለው ይቆጠራል።
ዝም ብሎ ነው
ለጊዜው ይጀመራል በየእንትኑ ከዚያ በኋላ ሲጣበብ ወደ ከተማው አካባቢ አሁን በቁጥር
ተጀምሮ ነበር ያው እንጂ ለመጀመር በከተማ እኔ ግን አሁን
ቢሆን
ከተማ እንጂ
ተማርቆት ነበር። እኔ ግን አሁን
ዝም ብሎ ነው ዳስ ነው
እንጂ አንዳንድ ቦታ አሁን ከተማ እንዳላችሁኝ ለምሳሌ አንድ ሰው የ80 ሰው ድግስ ከሆነ ሊያበላ ውሎ ያለበት 80 እስኪሞላ ድረስ ያሰልፋል።
እዚያ ድረስ ይሞላል፣ ያሰልፋል።
በዛ
ወንበሩንም ሁሉንም እሱ ነው የሚያዘጋጅ።
ለኛ ግን
የራሱ በቃ
አዎ የራሱን ያዘጋጅና ሲሞላ ሞልቻለሁ ይላል።
ለኛ ግን ብዙም ደንታ የለውም።
80 ሞልቷል።
ከዚያ በላይ ወዲያ አለፍ ነው የሚል።
ድግስም ቢተርፈው እንትን ይላል።
አዎ
ይዞት ይሄዳል።
የባለቤቱም ያስረክባል፣ ይዞትም እንደየእንትኑ ነው።
ይዞትም ሊሄድ ይችላል። እንደየቅርበቱ
ይዞት የሚሄድ
ያው ይዞትም ይሄድ አለ። አሁን ለምሳሌ አራትም ሆኑ አምስትም ሆኑ 10ም ሆኑ አንድ በሬ ያርዳሉ። እነዚያ ያመጣሉ ተከፋፍለው።
የከተማው ነው።
ያኛው አብልቶ በቁጥር አብልቶ ከሆነ ትርፉን ይዞ ይሄዳል።
ወደ ቤቱ ይዞ ይሄዳል።
ይዞ ይሄዳል። ትርፉን እዳው አሁንም አዎ እዳውን ጨርሶ ይዞ ይሄዳል።
እዳዬን ጨርሻለሁ።
ዝም ብሎ ከቤት ተሆነ ተቤት ሰውየው ሰጥቶት ተሆነ ባለቤቱ ሰጥቶት ተሆነ ስጋ አብልቶ ትርፉን የባለቤት አስረክቦ ይሄዳል።
ስጋው የባለቤቱ ስለሆነ ወጡንም የተረፈውን
ከዛ ደግሞ ተርፎ እንደ አጋጣሚ ተርፎ ታቆልቆ የተረፈ እዚህ ይሄ ሰውዬ ሰው ባይደርሰው የባለቤት አስረክቦ ይሄዳል።
ሰጥቶ ይሄዳል ለባለቤቱ።
የባለቤት አስረክቦ ይሄዳል። የግድ እንደሞላ ሰጥቶት ይሄዳል።
ደግሞ ያው
ያ እንግዳ ይሸኝበታል ነው ባህላችን ይሄ ነው።
እሺ። ታዲያ ድግሱ እንደው እንትን አይልም፣ የሚተርፍበት አጋጣሚ የለም። አሁን ለምሳሌ አቆልቋዩ ብዙ ሆኖ የተጠራውም ሰው በልቶት ድግሱ አይትረፈረፍም? እንደዚህ ከፍተኛ ድግሱ ነው።
ሆማ ሰርግ እየተባለ እየተከፋፈለ ነው በየቀኑ የሚተርፍበትም አለ።
ይተርፋል።
ይተርፋል።
እና በየቀኑ ነው የሚበላው። አሁን እንዴት ነው ሰርግ ሲጠራ የሰርጉ ቀን ብቻ ነው? ይሄና የዛ የሰርጉ ሰሞን ያለውን ድባብ እስኪ አውሩኝ።
ሆማ የሚባል አለ ገና የሆማ መጀመሪያ ሆማ ሲባል ነገ ሰርጉ ሊሆን
ሆማ የሚባለው ምንድን ነው?
የዋዜማው ዕለት።
ዛሬ ዋዜማ ማለት ነው።
በዋዜማው።
በዋዜማው።
ሙሽራይት ልትመጣ ዛሬ
ሌላ ዋናው ሰርግ አለ።
በዋዜማውም ቀን ይበላል ድግሱ።
አዎ በጣም ተጠርቶ ያድራል፣ ይዘፈናል።
እሺ።
ሲዘፈን ያድራል። በቃ ይደሰታል። እንደገና ያው በበነጋው ሰርግ ይሆናል። ሰርጉ እለት ያው ሙሽራ ምናምን ይዘጋጃል። ያው ሰርግ ይመጣል። አጠቃላይ ዋናው ሰርግ ነው ይባላል።
ሰርግ የሚሆን ሐሙስ፣ ማክሰኞ፣ እሁድ ናቸው።
ዋናው ሰርግ ሶስቱን ቀን።
አዎ፣ ሰርግ የሚደረግ
በዚህ በአካባቢያችሁ ማለት ነው።
በአካባቢያችን።
እሺ ቀጥሉ። ከዛ በኋላ የሰርጉ ቀን ደግሞ ያው የተጠራው ዘመድ ሁሉ ይመጣል።
ሁሉም ዘመድ ይመጣል።
የአንድ ቀኑን የማይለያሉ። ለምሳሌ ሆማ የሚባል ረቡዕ ተሆነ ሐሙስ ሰርጉ ነው። ቅዳሜ ሆማው ከሆነ እሁድ ሰርጉ ነው የሚሆነው።
እሁድ ሰርጉ
ሰኞ ሆማው ተሆነ ማክሰኞ ሰርጉ ነው የሚሆነው።
ማክሰኞ
ማክሰኞ ሰርጉ።
አዎ እንደዚያ ነው የምናደርግ።
በዋዜማውም በዋናውም ሰርግ ሁለቱንም ቀን ድግስ አለ።
አዎ ይደገሳል።
የሁለት ቀን ነው ድግሳችን።
ያው ቀለል ያለ ነው።
ያው እንደዚያ ነው።
ሁለት ቀን።
አዎ።
አንዳንድ ጊዜስ እንደው ተረፍ ብሎ ከዛም ከሁለቱም ቀን እንደው እንትን የሚል የለም?
ምላሽ አለ፣ ትውውቅ አለ።
የሿሚ ምላሽ ትውውቅ የሚባል አለ።
የሿሚ የሚባለው ምንድን ነው? እሱን ንገሩን እስኪ።
የሿሚ ማለት አብሮ የቆመው ሰው የተወሰነ አንድ ቀን ነው በግሉ ይጠራል። ከዚያው ካቆልቋው ይቀነስና የሿሚ ታበላለህ ይባላል።
አቆልቋዩ ከደገሰው አንድ ሁለት ሰው ወይ ምናምን
ከደገሰው አንድ ሁለት ሰው ወይም አንድ አቆልቋይ ወይም ሁለት አቆልቋይ እንደ ብዛቱ
ወደኋላ ይቀራል አንድ ሁለት ሰው።
ሳይሆን ብሳየው ሰንብት ይባላል።
እንደ ሁኔታው ይታይና
ሳያበስል አንተ ቆይ ይባላል።
ይሰነብታል። አዎ፣ ሳያበስል
መድበዋል።
ሳይሰናዳ ኋላ
ባለቤቱ ይነግረዋል።
ከዛ በኋላ የዛ የሰርጉ ቀን ዳስ ውስጥ ጠላ ሲቀዳ የነበረው፣ እንጀራም ሲጋግር የነበረው፣ ምግብም ሲያቀርብ የነበረው ሰው ሁሉ ተስተናጋጁ ነው ቁጭ ይላል መጥቶ።
ይጠራል።
ያ ሰው እነዚያ ሁለት ሰዎች መሆን አንድ ሰው ያስተናግደዋል።
እነዛ የቀሩት ሁለት ሰዎች ደግሞ ያስተናግዱታል ማለት ነው።
አዎ።
አሁን ጥቅሙ እስኪ እንደው በእናንተ ባህል ውስጥ እንዳላችሁ ለምሳሌ አሁን እርስዎ ሰራጊ ቢሆኑ 500 ሰው ቢጠሩ ለ500ም ሰው ቢደግሱ በአንድ ጊዜ ድግሱ ጫና ይሆናል እርስዎ ላይ ማለት ነው። ስለዚህ ያንን ለማቃለል ዘመዱ ሁሉም ያቅሙን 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 የሚችለውን የሚችለውን ያህል እያዘጋጀ በአንድ በኩል መተጋገዝ ነው እንትኑ። እርስዎ እስኪ አሁን እንደው ድረው ነበር ምን ያህል ድረዋል እናታችን? ከእርስዎ ገጠመኝ እነሱ።
ድር ያለው ሁለት ሴት አንድ ጊዜ ሁለት ጊዜ ድር ያለው።
ሁለት ጊዜ ድረዋል። እና አቆልቋይ ነበሩት? እስኪ አሁን የሚያስታውሱትን ያንዱን ሰርግ ያንሱና ምን ያህል አቆልቋይ መጥቶ ነበር? ምን ያህል ሰው ጠርቶ ነበር?
አለኝ መጀመሪያን ስድር 42 አቆልቋይ አንድ ቀን ሳይሆን ተሆማስተ ደም ማለት ነው። በመነገው ደም የሚሉት አለ ደግሞ ሙሽራይቱ ዛሬ ሄዳ እንደ ነገ ደግሞ
እንደ ምላሽ ነው።
ምላሽ።
ምላሽ ምላሽ። ስለዚህ ሆማ የዋዜማው ቀን አለ፣ የሰርጉ ቀን አለ፣ የመላሽ ቀን አለ። የሶስት ቀን።
የሆማው ዕለት 6 አቆልቋይ፣ የሰርጉ ለታ 12 አቆልቋይ። የዚያው ውስጥ ተሿሚው ውስጥ ምኑ ነው ደግሞ ምላሹም በሳምንቱ ነው ያደረግነው። ደግሞ የሿሚው ደግሞ የቤተ ዘመዱ የሿሚ የነበረውን ደግሞ በሳምንቱ ያን እናጠቃለን እንደምረን እንዲያርገው
42 አቆልቋይ።
አዎን።
እና ይሄ ሁሉ እንደው ምግቡ አልተተረፈረፈም እንደው ማለት አልባከነም።
እንደውም አረሰው በሬ ያው በገጠር እንትን ታውቁታላችሁ። በሬ አንድ ፍርዳን የታረደ ያው መቼም እንደ ነገሩ ተዳረ ይዳረሳል። በሳህኒ እንዲያ እንዲያ እየታለ ተራሱ አይደለም እኛ ገጠር ስለሆን እዚያው ተቤት እኛ ነን አንድ በሬ ያረደ።
ስጋውን ከቤት ነው።
ስጋውን ተቤት ነው ያው ደረግ በሳህን አለ አይደለ እንደ ነገሩ።
አዎ በሬው ይታረድና ልክ እንደ መደብ እንደ ቅርጫ በሳህን በሳህን ይከፋፈላል። ያው ሁሉ ሰው
አቆልቋይ በተጣደው ምንቸት ይሰጣል እየተለካ አየህ እውቀት እዚያው እናንተ ያልነበራችሁ ረስታውት ነው እንጂ እኔ ስለሌ በቤት ስራ ነው እንጂ
ለሁሉም።
አዎ በሳህን እየተለካ በየምንቸቶች አሉ፣ በዛ ይገባል።
የስጋውን ክፋይ በሽማግሌ ነው የሚሰጥ እዚያው ዳሪ።
ከዛ በኋላ ያ ሁላ አቆልቋይ ይሰራል።
ይሰራል። ከዛ ወዲያ ይበላል፣ ይጠጣል።
ይበላል።
እርስዎስ አሁን ለምን ያህል ሰው ደግሰዋል? እንደው እንትን የሚሉት አሁን ለዘመዶቹ ልክ ያ ብድር ለእርስዎ ለደገሱልዎት ሰዎች እነዛ ደግሞ ሲደግሱ ደግሞ እርስዎ ማውጣት አለብዎት ሂደው።
ብድሬን መክፈል
እማ አይቀርም።
ያው አይቀርም እንግዲህ ያው የተጣለው ያህል አንድ አምስቱ የቤተሰቤ ነው የወንድሞቼ የእናቴ የአባቴ ነበረ። እስከዚህም አልመለሱት። የተቀረውን የባይዱን በቁጥር አንድ ናት የቀረችብኝ። አሁን አንድ አቆልቋይ ቀርታብኛል እንጂ መልሼዋለሁ። ኋላ ደግሞ ያ ሳይጠራ ደግሞ ሁለተኛ ዳርኩ ደግሞ ሴት ነው አንድ ሁለት ሴት አንድ ወንድ ሁለት ሴት አርጌ ያን ጊዜም ቀለል ያለ ነበር። እንዲያውም ሲደመር 12 አቆልቋይ ስለዚህ ሰው ጫን በዚያው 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 ያዙ እንዲያው ኖርና ቀና በየእንትኑ እዚያው በሻጣ በሻጣ ሰርጉን ያን ጊዜ የዚያን ጊዜ ግን ብቻ ለብቻ ነበር የዳር ነው ዝም ብሎ ሀገሩ ሲጠራ ማለት ነው።
በፊት የደገሱት ሰዎች በፊት ያደረጉት አይደግሙም።
አሁን ሙላውን ሀገሩን ባንጠራውም ብዙ እዚያው አካባቢው አሁን በዚህ ተሰርጎ እዚያ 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 ስለሆነ እኔ ሁለተኛ ስድር እንደውም 12 አቆልቋይ አወጣሁት።
የመጀመሪያው የደገሱት አቆልቋይ እንትን ያሉት ሰዎች አይደግሙም። ብድራቸውን ካወጡ አንድ ጊዜ እንትን አይልም።
ይደግማል፣
ያ እንደ ፍላጎቱ ነው።
ይደግማል።
ይደግመኛል፣ ይደግመዋል።
እንደ ዝምድናው ደረጃ እንደ ቅርበቱ
ያ እንደ ዝምድናው እንደ ቅርበቱ ነው።
ከሆነ ደግሞ ይመጣል ይሾማል።
ሰው ብቻውን እንዴት አድርጌ አቆመዋለሁ ከተባለ አራት ጊዜ ሶስት ጊዜ መስጠት ይቻላል።
ያሲድርሚያ ሁልጊዜ መረዳዳት ነው እንዳልኩ።
እሱ ሲደር
ደጋግሞም ሊያደርግ ይችላል፣ እንደ ፈቃዱ ነው።
አዎ
አዎ
እንደ
ሶስት ጊዜ መሾም ይችላል። ለምሳሌ አንድ ወንድም ወይንም አንድ እህት ብትሆን ሶስት ጊዜ ለትልቅ እህቷ ለትልቅ ወንድሟ ትድራለች።
የቀደሙ ተተመለሰለት እንዲያውም ቁርጠኛ ባይመለስለትም ሁለተኛ እህቴ ወንድሜ ተሆነ ይሾምልኛል።
ቢመለስም ባይመለስም ያው ምን ጊዜም አንድ ሰው ከዳረ ያው አብሮ መቆም ነው፣ መረዳዳት ነው።
አዎ። ስለዚህ ቅርብ ዘመድ የሆነ ጓደኛ አማችቻም የሆነ ሰው እንደ ቅርበቱ
በቃ እንደሱ ነው
አዎ
እንትን ይላል።
ለአካባቢው።
አዎ
እሺ አባታችን እሳ እርሶ
አይ እኔ ምንም ይሄን ያህል አልዳርኩም እንጂ እኔ አላሰረኩም ሰርግ እንጂ በባህል አብሬ መቼም እቆማለሁ።
የሌላስ ሰው አቆልቋይ ሰው አዘጋጅቶ የዘመድ ሲኖር ደግሰው ሄደዋል።
ዘመድ ሲኖር እሄዳለሁ። እኔ አልዳርኩም።
ሌላ ደግሞ የሰማሁት ምንድነው ብድር የሚባል አለ አሉ። የልጅ ልጅ ለምሳሌ የእርሶ አባት እርሶን ሲድር ሊሆን ይችላል፣ ሌላ ልጅ ሲድር ሊሆን ይችላል። አቆልቋይ መጥቶ ከሆነ የቤተሰብም የአባት የእናትም ብድር ይከፈላል የሚባል ነገር አለ። እሱን ይንገሩን እስኪ።
አለ። አዎ ትክክል ነው። የሰርግም ሆነ የተስካሪ ወጣን ዕዳ ቤተሰብ ነው ያለ ቤተሰብ ነው የሚመልሰው። እኔ በአጋጣሚ ስዳር የተወሰነ የተከፈለ ነገር ሳይመለስ ከቆየ ልጆች ናቸው የሚመልሱት። ይሄ አለ ባህል፣ በሀገር ባህል የድሮ ባህል ነው።
በሀገር ባህል ነው ይሄ።
የአባት ጊዜ ከፍዬ ነበረ እና አንተ ልጁ መልስልኝ፣ መሬት ይዘሃል፣ ሀብት ወርሰሃል እየተባለ የሚመለስ ነገር አለ።
ሂዶ ሰውየው ይጠይቃል።
አዎ አዎ ይጠይቃል።
እንደዚህ እንደዚህ አባትህ ዕዳ አለበት።
ያው በእኛ በኩል ደግሞ አስነዋሪ ነው። በህግ ደረጃ እንኳን ምንም ሊደረግ አይችልም ነበረ። ዞሮ ዞሮ ግን በእኛ በኩል የድሮ ያው ባህላችን ስለሆነ እንዴት እንዲህ እንዲህ እያደረገ ለምን ያስወቅሳል ሰው ተብሎ ስለሚወቀስ የግድ ይከፍለዋል። ያ አዎ እንዲያ ማለት ይችላል።
አዎ በህግ አቅም የለኝም አባቴ እንትን ያለውን እሱ ወዶ አድርጓል፣ እኔ አሁን ከየት አመጣለሁ ማለት ይችላል በራሱ።
አዎ እንዲያ ማለት አዎ ይችላል ማለት ይችላል። መከራከር ማሸነፍ ይችላል። ግን ባህሉ ነው ይሄን አስሮ ይዞት እስካሁን ባህሉ ነው። እንዴት እንዲህ እንዲህ ብሎ ይሄን ይዞ እንዴት ይሄን እንዲህ ያላረገ ተብሎ ይሰደባል። እና ያ ነው።
ነገር ግን በእናንተ በባህላችሁ መሰረት በሽማግሌ ሲጠየቃል ያ ሰው አሁን አልፈልግም እኔ አባቴ ነው ያደረገው እሱ ወዶ አድርጓል አድርጎልሃል፣ እኔ አቅም የለኝም አሁን አቆልቋይ ለመመለስ ቢል በሽምግልና ይጠየቃል።
አዎ
ይጠየቃል።
አዎ ይጠየቃል።
ይጠየቃል። በዘመድ
ይጠየቃል።
በዘመድ ሽማግሌ
በሽምግልና በዝምድና ይጠየቃል።
አይ
ያው በህግ አሸናፊ አይሆንም።
በሽምግልና ግን እናንተ በባህላችሁ ግን
በባህላችን እንጠይቃለን። እምቢ ካለ ምንም መደረግ አይችልም። ያው እንዲህ አድርጎ አስቀረብኝ በልቶት ቀረ እያለ ከማውገዝ ውጭ ሌላ የሚሰራው ስራ የለም።
እርሶስ ድረው ነበር እንደው የሌላም ሰው አውጥተዋል? የዛን እስኪ ያስታውሱን።
እኔ አሁን ድሬያለሁ።
አሁን በቅርብ ጊዜ
አይ ቆየሁ ትንሽ ተወሰነ 93 አካባቢ መጀመሪያ ልጄን ድሬያለሁ።
እሺ።
እንደው እንድረሰው እንድረሰው ተባለ። የዛን ጊዜ ባህል ነው። አንድ 33 አቆልቋይ እንዳቅሜ አስጥያለሁ።
33 አቆልቋይ ምን ያህል ሰው እንደው ተገኝቶ ነበር ድግሱ?
አዎ
አሁን 33 አቆልቋይ አንድ ሰው 80 ሰው የሚያስተናግድ
ሰፊ ነው። ያን ጊዜ ደግሞ አንድያውን ትንሽ አሁን ያው እየመጠነ እየመጠነ ሰውም እያወቀ የተወሰነ እንትን አለ እንጂ ያን ጊዜ ደግሞ
ዘመድ አለ በዚህ ያለ የሰው ሀገር ሰው ይመጣል።
በሰርቪስ ሆኗል። አሁን በሰርቪስ
የዛን ጊዜ በጣም
ያን ጊዜ እኮ በሌማት ነበር
ሆኗል።
ሰፊ ነው
የሚበላው።
የጊዜው ውድነት እየነቃንም እየሄድን እየተሻሻልን
የነበረ። ዝም ብሎ ወደዚያ ወደ ድሮ ነበር። አሁን እየተሻለ ነው የመጣው።
በፊት ስበሉ እንዴት ነበር?
እየነቃን እየሄድን
በሌማት
በሌማት ነው የሚበላ፣ ይነከራል።
በሌማት ነው ፈትፍተን ፈትፍተን እንተዋለን።
ዝም ብሎ
በጣም አዎ አዎ።
ይቀርባል፣ ይፈተፈታል፣ ሰው ይከባል ዙሪያውን።
አሁን በሰርቪስ ሆነች ያችን ድርሻዬን አስደርጌ በልቼ
ተበላሽቶ ነው የሚቀር። ተበላሽቶ ነው ይቀር የነበረ።
አይበላሽም። አሁን
አሁን ቀርቷል። ያ
አሁን ባህል
እናንተ የምትወዱት ግን
አሁን በሰርቪስ ነው።
አስወግደን
የትኛው ነበረ? እንደው ያ የድሮ በአንድ ላይ እንደዚህ በሌማት ተደርጎ የሚበላው ነው በየሰሃኑ
የአሁኑ ነው ሰርቪሱ ነው
ያሁኑ ነው ጥሩ።
ኧረ አሁን ነው ሸጋ ሆነ።
የአሁኑ ሰርቪስ ነው።
ያሁኑ እህል
ጥሩ ሆኖ
አዎ
አይበላሽም።
ያገኛችሁት ያሁኑ ነው?
በጣም በጣም
በጣም ቆንጆ።
ከምን አንጻር ነው አሁን የተሻለ የሆነ ያሁኑ?
አዎ እየተማርን ስለሆነ እያደረ እያወቀ እየነቃ እየተማረ ሄደ።
ሰው እያወቀ እየነቃ መጣ።
ያሁኑ ኧረ አሁን የጠቀመ አሁን እየተለወጣችሁ የተማራችሁ መምጣታችሁ ነው በሰርቪስ የጀመራችሁት።
አዎ አዎ
ሰርቪሱ ምግብ እንዳይባክን ያደርጋል። እንዴት ነው ከዛኛው የሚሻለው? በምን ምክንያት?
አዎ
አይባክንም።
አንደኛ ሰው የራሱን የሚበላውን ነገር መጠኑን ያውቃል።
የማይበላውን አያስደርግም።
መጠኑን ያውቃል።
አንዲት ቁርጥም የሚፈልግ ከሆነ
አዎ አንዲት ቁርጥ ከሆነ አንዲት ቁርጥ፣ ሁለት የሚበላም ከሆነ ሁለት፣ ሶስት እንደ መጠኑ በቃ አቅሙን
አዎ
እንደ ፍላጎቱ ነው፣
ያውቃል።
እንደ አቅሙ።
እንደ አቅሙ ያደርጋል።
እንደ አቅሙ። ሁለተኛ ደግሞ ኑሮ አሁን እየተሻለ ሄዷል። በገበያ ደረጃም ቢሆን ድሮ ይሸጥ የነበረው እህልና አሁን የሚሸጠው እህል ይለያያል። ስለዚህ ሰው አሁን እያወቀ ነው የመጣው። በአግባቡ እንዲበላሽ አይፈልግም፣ እንዲበላ ነው። ድሮ ዝም ብሎ ሲነኮር እንደው ሞሰቡ ተተገለጠ የተወሰነ ለምን ሞሰብ ይገለጣል እየተባለ ነበር እየመጣ የሚደረግ።
ልክ እየበሉ እያለ ከአንድ በኩል ከፈት ካለ ይጨመርበታል።
እየበላ ዙሪያውን መጨመር ነበር። ሞሰብ ያሰድብ ነበር።
የዘመኑ ጥብጣብ ታለ ደግሞ እኔም ለራሴ ያ ይመጣ ይመጣ ይመስላል ወጡ መደረግ መደፋት ዝም ብሎ ማየት ማበላሸት።
አሁን ግን ሞሰቧ ብቻ ነው።
አሁንማ እናቴ ኧረ እንደውም እኮ
እንደው ምግብ ተደፍቶ አያውቅም በበፊቱ? እንደው አቆልቋዩ በዝቶ ቤተሰቡ በልቶት በልቶት አላልቅ እያለ ምግብ አይባክንም ነበር።
ይደፋ ነበር።
እኔ ያልሁህ እኔ እኮ ቅድም አልጨረስኩልህም እንጂ
አሁንም ተበዛ ይደፋል እየተደፋ ነው።
እሺ ይቀጥሉ፣ ይጨርሱ ሀሳቡን።
እኔ በዳርሁ ጊዜ አልሁህ ሶስት ነው አራት ምንቸት ወጥ ተደፍቷል።
እሺ። አራት ምንቸት ወጥ ተደፍቷል።
ወጥ ቢልስ እኔም አሁን አራት ምንቸት ወጥ
ደግሞ ለዚያውም ደግሞ ያ ተብሎ ተብሎ
አራት ምንቸት ወጥ ተደፍቷል።
ተርፎ ማለት ነው የሚበላው።
የሚበላው ወጥ የለም፣ ይነክራል ይቀምሳል ማለት ነው። ኋላ ብዙዎች እንዲያውም
ተያይዞ እዚያው ጭቃ።
አሁን ያ እንግዲህ ስጋ የተሰራበት ወጥ ማለት ነው።
ስጋ የተሰራበት ወጥ እኔ ሁለት በሬ ነው አርጄ ነበር እና ያ ሁላ ከሰረ። ምንም ተስፋ አላገኘም።
ተደፋ ማለት ነው።
ተደፋ።
አሁኑንማ ደግሞ
አቆልቋዮቹም ወጫቸውን አውጥተው ሰውም ሳይበላው ተደፍቶ ቀረ ማለት ነው።
እና ደግሞ በምላሹ ጊዜም ደግሞ በጣም ከባድ ነበር። ስንመልሰው ደግሞ በአመቱ አንድ ጊዜ በአንድ ቅበላ ውስጥ አራት አቆልቋይ መልሱ ተባለ። ያኔ እንትን የተባለ ግዴታ ነው መልሱ ሌትም ቀን።
በአጋጣሚ ሆኖ ለምሳሌ ለእርሶ የደገሱት ሰዎች በአንድ ወቅት ተቀራራቢ ሊድሩ ይችላሉ።
ዳሩ።
በአንድ ሰሞን።
አዎ፣ በአንድ በአንድ ሰሞን እና ጠዋት የኔቱ ባለቤት ጠዋት አንዱ ዘንዳ፣ ማታ አንዱ ዘንዳ አቆልቋይ ደግሞ ጠዋት አንዱ ዘንዳ ሶስቱን እዚያው ተመሳሳይ አንድ ጊዜ ወጡ።
ሰሞን ሲድሩ የግድ መመለስ
እኔም እንዳለው ጋሽ ሶስት ጊዜ ደርሶብኛል።
ስለዚህ አሁን
አሁን የኔታ ሞሴ እንትን በእውቀት የኔታ ሞሴ ያባንዱ አለም ደግሞ የሜቴቴ የገረመው ሶስት አቆልቋይ በአንድ ሰሞን።
በአንድ ጊዜ ሶስት አቆልቋይ።
ጠላውን አንድ እዚህ ያረጋ ያረኩት ሶስት አቆልቋይ አውጥቻለሁ በአንድ።
ስለዚህ ሶስት ማድጋ ለአንድ ሰው፣ ሶስት ማድጋ ለአንድ ሰው፣ ዘጠኝ ማድጋ።
አዎ።
12 ማድጋ ነው
እኔም ደርሶኛል።
ወጡም እንደዛው እንጀራውን በዛው ልክ ይጨምራል መጠኑ። ጉልበቱ አሁን እንዴት ነው ታዲያ? ነው በዛ ሰሞን አሁን
በሰራተኛ በጎረቤትም በምንም መቼም አይቀርም።
ሰራተኛ ያለም ነበር የኔ አባት ያን ጊዜ ሰው ራሳችንን ዝም ብለን እንዲሁ እኔ ይገርመኛል። በቅሎ ያን ያህል ብቅል ማውቀት ሳለ እያለ በሙቀጫ ወቅት
እንደው ቀርቶብኝ በሆነ ይሄ አቆልቋይ የሚባል ነገር አላሉም? የዛን ሰሞን እንደዛ ድርብርብ ሲል
በጣም በጣም ምን እንደው ለሚደፋው ቀርቶ
ትማረራለች።
እንትንስ ማለት አይቻልም። አሁን እከሌ እከሌ ልድር እኮ ነው ሲል ለምሳሌ እናታችን ልድር ነው ካሉ እንደው እከሌ ያለብኝ እንደው ምን አለ ፈቀቅ ብታረገው ለሌላ ጊዜ ደግሞ ብታረገው ቢባል እንደዛ መወያየት የለውም። አባታችን እስኪ ያውሩ።
አይ ለምሳሌ ተደራረበ ሰርግ ተሆነ ዛሬ አንተ አስርግ ወይ ደግሞ ከነገ ከሶስተኛ ቀን በኋላ ደግሞ ገሌ ያስርግ ምናምን ተብሎ ይነጋገራል።
ያለ ነው እንጂ።
ያ የአንድ አካባቢ ሲሆን
ምክክር የአንድ አካባቢ ሲሆን
በፍቅር ሲሆን፣ ነገር ግን ለምሳሌ ግድ የተጣበበ ቀን ተሆነ ግን እዚህም ቢሆን ዳስ ሰርቶ እዚያም ቢሆን እየሄደ እየተመላለሰ የሁሎችንም ሰው ዳስ ይሰራል። የሁሎችንም ሰው ደግሞ ይዘፍናል። ያው የሁሎችንም ያሟላል። ቀኑ በሚፈለገው ቀን
እኛ ግድም ሶስት ሰርግ አንድ ቀን በላይ ገለ ወጀ ወቅት እንደው እኛ ሶስት ሰርግ ጊዜ አካባቢ
የሁሎችንም ግድ የተጣበበ ማለት የማይቻል ተሆነ እነዚያ ተጋቢዎች ተጋቢቶች በዚህን ቀን ነው እንጂ ከዚህን ቀን አናልፍም ታሉ የሴት አዛዥ የሴቶች አባት ነው አዛዥ። ከዚህ ቀን ወደዚህ እኔ አላልፍም ምናምን ታለ ከዚያም በኋላ ግድ ይላል። እንዴት ይሆናል? ማለፍ አይቻልም። ያው ነው። ነገር ግን ስምምነት አለው ማለፍ ይቻላል።
ግን ደግሞ አጋጣሚ ደግሞ ድንገት ሰርጎ ያለው እዛችሁ አንድ መንደር ላይሆን ይችልና ራቅ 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 ያለ ቦታ ከሆነ ለመመካከርም ያም ሰውዬ ደግሞ ደጋሹ ሰው ደግሞ ከዚህ ቀን በኋላ አስተላልፌ ለማድረግ አይመቸኝም ካለ ያው ውጥርጥር ባለ ሁኔታ አሁን እርስዎ እንዳሉት ለሶስትም ሰው ሆነ ለአራት ሰው አንዱ ሰው ይደግሳል ማለት ነው። ተቸጋግሮ
የአንድ ላቱን የውሃ አድርጉልኝ፣ አንድ ላቱን የደም ምናምን የውጭ የምላሽ አድርጉልኝ እንለምናለን እንጂ ባለሰርጉም ቢታለ ያው ቆልቋው መቼም አንድ ጊዜ ነው የሚደረግ አይቀርልኝም። ግን ቀኑን አንድ ቀን ለማብሰል አለ ይለመናል ሰውዬው በበነጋው ወይ ደግሞ ዛሬ እንደ ዛሬ የከሌን ደግሞ እንደ ተነገ ወዲያ አድርጉልኝ ይባላል።
እናታችንም እስኪ ያውሩን ከእርሶ ሁለታችሁ ቀርታችሁናል፣ የግላችሁን ተሞክሮ አላወራችሁም። ድረው ነበረ በአቆልቋይ እርሶ?
አዎ ድሬያለሁ።
ምን ያህል አቆልቋይ ነበረ እንደው ያስታውሱት እስኪ የሰርጉ ሰሞን የነበረው?
እኔስ አሁን ነው እንደውም ቀደምም ድሬያለሁ፣ ሁለት ጊዜ ድሬያለሁ።
አሁን ቅርብ ጊዜ ድረዋል?
አሁንም ድሬያለሁ። የፋሲካውን ባለፈው ድሬያለሁ።
አሁን ባለፈው በ2010 ፋሲካ ምን ያህል አቆልቋይ መጣልዎት ለእርሶ ሲድሩ?
በ2010። 27።
27 አቆልቋይ።
አዎ። ከዛ ግን የተወሰነ ተበላሸለት። አንድ ሁለት አቆልቋይ ተበላሸ።
የሁለቱ አቆልቋይ ሳይበላ?
አዎ ሳይበላ ነው የቀረው።
እንዴት ሆነ? እንጀራውም ወደቀ፣ ወጡም ተደፋ?
እንጀራውን አሰጣ ነው።
እንደ ደረቆሽ
ደርቆሽ አረግ ነው እንጀራው እንዲያጠላው ነው እንጂ
ወጡና ጠላው ነው የሚከስር እንጂ እንጀራው ይደርቃል። ቀድሞ
አሁን ወጡ የሚበላው ጠፍቶ ተደፋ።
አዎ ተደፋ ተፋውት። አሁንም ሰው ተነባብሮ ነበር፣ ተደራርቦ ነበር። የዛን ወቅት የእንትን የሆነ የዳግም የፋሲካን የሆነ ተደራርቦ ነበር። የጠራው ነው ሰው በርካታ ነበር።
ሰርጉን ደግሞ አንድ እዚህ እያደራረቡ
ሰርጉ አንድ ላይ ስለሆነ ነው እንጂ ሰው ያንሰው ነበር ድግሱ። እንደውም
ብዙ ሰርግ ሲኖር ግማሹ ሰው ወደዛ ይሄዳል።
አዎ እዚህ ቢመጣም አችን አንዳንድ ቁርጥ ነው የሚበላ እንጂ በአንዳንድ ቁርጥ ብቻ ነው ያስተናገድ ነው ስለጠገበ።
ሰርግ ሲሆን
ማለዳ የመጣው ደህና ይበላል። ቆይቶ የመጣው ተዚያ ቤት ተጋውዞ ስለመጣ ተጋበዘ።
እዛኛው ሰርግ ቤት በልቶ ስለሚመጣ
ተጋውዞ ሲመጣ ይኸው አንድ ጠላ ይጠጣና
አሁን ደግሞ ሰው አንድ ቀን ያደረገ ሰርግ አንድ ቀን ያደርጋል።
እንደዚያ ስለሆነ ነው።
እህል ውሃ ያኔ
መጠባበቅ የለም።
አንድ ቀን ብቻ ናት።
እንደውም ተፈላልጎ ነው
ብቻ ነው የሚያሰርግ።
አንድ ቀን ማለት
መቼ ነው የሚድር ገሌ፣ መቼ ነው የሚድር ገሌ ተብሎ አዎ።
ተነጋግሮ። ለምንድን ነው እንደዛ የሚደረገው?
ለመሽለክ ነው፣
እንዳይበዛብን ነው።
ለመረዳዳት
ለመረዳዳት ነው። ሁሉም በየጎጡ ያው እንዲያካፍሉ።
አዎ።
ድሮ የተወሰነ ድሮ እኮ ታዲያ አገሩን ሁሉ ሲሰበስብ ነበር። አሁን በአየር ላይ ለማለፍ ነው።
እንደ አመት በዓል
አቁልቋይን መጠን አዎ፣ ቀለል ቀለል አድርጎ
ቀለል ቀለል አድርጎ። ሰው ድግሱን በየቦታው እንዲበላ
እንጠራዋለን።
ሁሉም ይጠራል።
አሁን ሁሉም ተጠራ። እንግዲህ ብንተወው ደግሞ ባህላችን ለምን ተውከኝ ይላል፣ ለምን ለይተህ ተውከኝ ይላል። ባህላችን ነው ማለት ነው። አሁን እንደዚያ ስለሆነ ሁሉም ይደራረብና አንድ ቀን ይሾልካል።
እሱ ጥሩ። አሁን ለምሳሌ በአንድ ቀን ብዙ ሰርግ መሆኑ ምናልባት ሰርግ ለተጠራው ሰው ሊያስቸግር ይችላል።
ይተረዳዳል። አዎ ተረዳዳ።
ምክንያቱም እዚህ መቶ ብር ማስመዝገብ ነው አይደል? እዛ ሰው ሲጠራ አሁን እዚህ አምስታችሁ ብትደግሱ ማለት ነው እዛ እናታችንም ጋር ሂዶ ያስመዘግባል፣ እሳቸውም ጋር እናንተም ጋር ሁሉ ሲያስመዘግብ
ብር አዎ። አረጌ
እንደ ጥሪ ነው ከተጠራ።
ሰውየው ሊያስቸግር ይችላል ከተጠራበት ማለት ነው። ግን እናንተ ታዲያ አሁን በአንድ ቀን ተነጋግራችሁ ከሆነ እንደዛ ከሌ ባረገበት ቀን ነው አምስት ሰርግ አለ ካላችሁ አቆልቋዩ ለምን ቀነስ አያደርገውም? ድግሱ ማለት እስኪደፋ በብዛት ለምን ይደረጋል?
ይቀንሳል፣ ይቀንሳል፣ ቀንሷል።
ተስማምቷል።
እንደ ድሮ አይደለም።
ቀንሶ ነው እንጂ ቀደም
ቀደም ሲል የበኛ ያወራን ቀደም ያለው ነው።
45 ነበር። አሁን እኮ ቀንሷል በጣም።
በፊት 46 45 ሰው ነበር።
አንድ ቀን የሚያደርገው እኮ ሊቀንስ ነው።
አሁን እኮ እየቀነሰ ነው።
እንደ መጠን በስድስትም በአራትም በአምስትም ማድረግ ትችላለህ።
ያ ደግሞ ልጆቻችንም ዝግ ብለው አድገው አሁን እኮ አድገው ሶስት አራቶችን ተጠባብቆ አንድ ጊዜ ነው የምንድር።
አሁን በጣም
አንድ ጊዜ ነው።
ቀደም እኮ አንድ ልጅ ታደገ አንድ ሰው ይድር ነበር።
አሁን ግን ሲቀራረቡ ሁሉ
አዎ ሁሉም ተማሪ ሆኑ። ቁርጡን ታወቁ በኋላ ነው
ሁሉም ይለዩና ይናገራሉ።
ሁሉም ይለዩና ይናገራሉ። ዳሩ ሲሉ እንድራለን።
ስለዚህ አንድ ሰው ሁለት ሶስት ሁለት ልጅ በአንድ ቀን ሊድር ይችላል።
ሶስት ሙሽራ ይድራል። በአሁኑ ጊዜ እንደዚያ ነው የሚሆነው።
ወጩን ለመቀነስ በሚል ማለት ነው።
ወጩን ለመሸፈን ማለት
ግን እንደዛም ትንሽም አርጋችሁትም እየተደፋ ነው አሁንም ማለት ነው። አሁን ቅድም እንደነገሩኝ አሁን ፋሲካ ማለት ቅርብ ነው።
አዎ ቅርብ ስለሆነ
ስለዚህ ብዙ ሰው በአንድ ቀን ሰርጎም አቆልቋዩ የሚመጣው ከፍተኛ ድግሱ ነው፣ ይደፋል።
በጣም።
እንደውም መንገደኛ ሁሉ ለምሳሌ እርስዎ ደግሰው መንገድ ዳር ከሆነ ቤቶ የማይታወቀው በዛ በደጅ አልፎ የሚሄደው ሰው ሁሉ ናብላልኝ ተብሎ ይለመናል አሉ። ሁሉ
ይለመናል። በጣም በጣም እና በሞቴ ተብሎ ነው።
ሰው ቢባልም ሰው አሁን ኮርቷል።
በሞቴ
ድሮ መጥቶ ደገኛው ምኑ ዝም ብሎ ይቀመጥ ነበር። አሁን አለጠረመዙ አንድ
ሰው ደግሞ ነቅቷል። አሁን ተጠናቋል። እዛ ዘብ ዘብ
ናብላም ቢባል የሚበላ የለም አሁን።
አይበላ ሻይ
ኮርቷል።
አሁን በድግስስ ለምሳሌ አቆልቋይ ወይ ድግስ ሲኖር እንደው ያላቅሙ ለምሳሌ የሌላ ሰው ድግስ አይቶ ያላቅሙ ተበድሮ ተቀድሞ እንደው ተቸጋግሮ የሚደግስ ሰው የለም።
ምንም የለም።
አሁን ተቸጋግሮ አይቸጋግርም።
አሁን አይቸገርም።
ለምን ብሎ ራሱን አውቋል እኮ።
አሁን አይጨነቅም። ድሮ ነበር።
በበፊቱ የበፊቱን አንሱት እስኪ የበፊቱን እናንሳው እንደው ለማነጻጸር እንዲመቸን።
የበፊቱማ በጣም እንግዲህ ያው ሰው
የቀንበሩን በሬ አርዶ ክረምት የሚያርሰው የለ።
የሚያርስበትም በሬ
በድሮውማ ዋ ምሳሌ ሆን እና ማለት ነው።
የቀደሙማ
የቀደሙን ተው ከሌ ምን ላይ ሲል አንዱን በሬ አርድና ኋላ እንጉላል የሚመጣበትም አለ።
አዎ
እንዴ ተሳስቼ ተሆነም መመለስ
ኧረ ልክ ነው ልክ ነው።
በሬ ልመና የሚሄድ ማለት ነው እንግዲህ እርሻ እየደረሰ ዘር እየደረሰ በሬውን አርዶ ደግሶ በኋላ ልመና የሚገባ ሰው አለ።
ምሳሌ እንዲያ ነው እንደማለት ነው።
በአሁኑ ጊዜማ አልፈን አልፈን ነው አልፎ አልፎ ነው እንጂ በአሁኑ ጊዜማ ሶስት ጓደኞችን ይዞ መጥቶ እዟት ይሄዳል። በቃ አንድ ላይ ተቀምጠው ኑረው በ5 በ6 አመታቸው ውል ይዘው ሶስት ጓደኛ ይዞ አንድ ቡና ቤት ውል ይዞ ነው የሚሄደው።
አብዛኛው አሁን ወርቅ ምናምን እየተባለ ነው የተማሩት። እንዲያውም አሁን ብዙ አያስቸግሩም፣ ወላጆቻቸውን አያስቸግሩም።
እንደ ድሮ ከማናንሼ ነው ምንድነው ምክንያቱ? እንደው ተበድሮ ሰው እንደው አላቅሙ ችግር ውስጥ ገብቶ የሚደግሰው
ከማናንሼ ነው። እንደ ባህል ያሰድበኛል፣ ሙሽራውን አሰድባለሁ፣ እኔንም ይሰድበኛል።
ዓለም
ደግሞ አንተ እንዲህ አድርገህ ድረሹ እንደሆኑ እባላለሁ በማለት ተማናንሼ ነው።
ደግሞ አንተ ሰው ነህ ልጅህ ማድረግ ያላሳየህ እባላለሁ።
አዎ ልጁም ደግሞ አንተ ማድረግ የለሽ ደግሞ አንተ ምን እንዲህ ሆነሃል የተዳርህ እያለ ይለኛል።
ያም ገባው ሙሽራውም እሰደባለሁ ልጄን አሰድበዋለሁ በሚል
አዎ ይባላል። እንደዚያ በማለት ነው ዝም ብሎ ሌላ ውስጥ የነበረ።
እናንተ ግን አሁን እንዴት ነው አሁን ያን የባህሪ ለውጡን ያመጣችሁት ከጊዜ ወደ ጊዜ የተሻሻለው እንደው በልጆቻችሁ አማካኝነት ነው ወይስ እናንተው ልፋቱን የሚከስረውንና የሚደፋውን ምግብ ስታዩት በየጊዜው እንደው ሰው ከችግሩ እየተማረ ስለመጣ ነው አሁን ዛሬ እንደዚህ እዚህ ላይ የደረሳችሁት?
በመንግስት ደረጃም ጎጆች ጎጂ
ኢኮኖሚ ጎጂ ባህል አጉል ባህል
ትምህርት ይሰጣችሁ ነበር?
አዎ ይሰጠናል እኮ ይሰጣል እኮ አሁንም እኮ ይሰጣል እኮ በጤና በተለያየ በግብርና እንደሚሰጠው ጎጅ ባህልም ተብሎ እኮ እንደውም ተስካር ምናምን ብዙ ጊዜ እየታወጀ ተስካር እኮ በቃ ዝም ብሎ አገሩ ላይ ይጠራ ነበር።
ይሰጣል። አሁንም እየተሰጠ
አሁንም እንዳቅሙ ነው ተስካር አሁን።
አሁን ተስካር እንዴት ነው የምታወጡት? እሺ።
ተስካር አሁን እናወጣለን። ስናወጣ የተወሰነ እድር የምትባል ነገር አለች፣ አካባቢው አለ። ያገኘ ሰው ድሮ አገሩ ነበር የሚጠራ፣ ቀበሌዋ ነበር የምትጠራ።
ለተስካሩ ሁሉም ሰው ይጠራል።
አዎ።
ሁሉም ነበር።
አሁን ግን እንደ መጠኑ ነው እንዳገኘ ነው። በሁለት አቆልቋይም ተስካር ይወጣል። እንደውም ደግሞ በገንዘብ የሚቆረብለት አለ። እንደውም ለድሀ በገንዘብ ሲባል ለካህኖች ምናምን የተወሰነች ነገር ተሰጧቸው በሰበካ ጉባኤው በዚያ በእንትኑ ከዚያ ለአርሶ አደሩ ለዚህ ለምናምን ምንም የለውም።
በገንዘብ ሲባል ድግስ የሚበላ የሚጠጣ ሳይዘጋጅ።
አዎ የቀዳሾች አምስት እንጀራ ምናምን ለጊዜው እንደው አፋቸውን እርሽ የሚሉበት ከዚያ በ100 ምናምን ብር በ200 ብር እንደውም ባጭሩ ይቀመጣል፣ ይጨርሳል የሌለው ድሀ ሰው።
ምክንያቱም ሰው ከሞተ በኋላ እንደገና የቋሚ ቤተሰብ ደግሞ ለሁለተኛ ወጭ መዳረጉ ሌላ ተጨማሪ ጉዳት እንዳይሆን
በጣም ትምህርትም እየተሰጠ ነው በመንግስት በኩል። እንደገና ሰውም ደግሞ ጎጂነቱን አወቀው እንደማይጠቅም ስለሚያውቀው ሰው ራሱ በራሱ አሁን የተሻለ የድሮ አልፏል። አሁን የተወሰነ ውስን ሰዎች ነን አሁን ይቅርተን ወደዚያ የሚስበን እንጂ አሁን ወደ አዲሱ ትውልድ ነው የተማረ ነው። አሁን ቢያንስ በሙሉ ከኛ ግርጌ ያለ ሰው የተማረ ነው እና ያም እያሳየ እየተረዳዳ ቀርቷል። አሁን የተሻለ በጣም ቀንሷል።
አሁን ሰው እንዴት መሰለ ባዶ እጁን አይሄድም። ባላቆልቋይም ቢኖርም ሌላው አረቂውን በቃ እንጀራውን ጋግሮ ምን ብሎ በቃ
ጅን አለ፣ ሎሚ አለ።
ባዶ እጁን
ስጦታ ይዞ ይሄዳል።
አዎ፣ ስጦታ የሚያግዝ ነገር አዎ።
የሚያግዝ ነገር።
በቃ ሎሚ አረቂውን ጂኑን በቃ የመሳሰለውን እንደ ጎኑ፣ ሴቲት ደግሞ እንጀራዋን ጋግራ ያው በመጠኑ ማለት ነው። ታቆልቋይ ልዩ እዚህ የተለየ በአቅሙ የተወሰነ
ከአቆልቋይ የተለየ ሆኖ ሁሉም በአቅሙ የተወሰነ የተወሰነ 10ም እንጀራ 20
አሁን ግን ያም ቀርቷል። አሁን እኮ ጋሽ እንዲያውም ቀርቷል። ያ አሁን አረቂ ምናምን ጅን እንዲያው ነው። እኔ አብዛኛው እንዲያ ነው መድንጃው እንጀራ ጋግሬ በዚያ ላይ ስለሚበላሽ ልኩ እንትን ስላላለ እንጀራ ትቼ ሌላ የሚጠጣ ነገር ነው።
የዘመዳ ዘመድ አለ ብዙ ራሱ በማድጋ ጠላ እያመጡ ብዙ የሚያግዙ በማድጋ ጠላ አሁን እኔ ለራሱ አምና ወደ አራት ማድጋ ጠላ ነው የመጣው።
እንጂ እህል አይበላሽም። በአሁኑ ሰዓት እንዴት መሰለህ ሁሉም ሰው
የራሴን ይሄን አለ
እንደየሰው ይለያያል። እንደየሰው አንዳንዱ በእንጀራ በእንትን ይዞ ይመጣል።
ይመጣል።
ደግሞ አንዳንዱ ምን አደከመኝ ብሎ መጠጥም ይዞ ሊመጣ ይችላል።
ጠላው
እናታችን እንዳሉት
እንዳገኘው ያም ሰው የሚመጣው ሰው እንዳገኘው ነው።
ብሪትን ቋጥረን እንመጣለን። ብሪትን ቋጥረን እንመጣለን።
አሁን ያን ያህል ተደግሶስ እንደው የድሮውና ያሁኑ ለምሳሌ አንድ ሰው ሰርግ ተጠራ አይደል? ሰርግ ተጠርቶ ሲሄድ ድሮ ምን ያህል ያስመዘግብ ነበር? ዛሬስ እንደው እስካሁን አንድ ሰው እስከ ስንት ያው ይሉታል መቼም እዛ አስመዝግቤ ከሌ ዘንድ ዝቅ ባረግ የሚል ነገር አለ። ምን ያህል ብር ነው አሁን አንድ ሰው የሚሰጠው ለሰርግ?
ለሰርግ ሲሄድ?
ለሰርግ ሲሄድ ድሮ ስንት ብር ነበር የምታስመዘግቡት?
ድሮ
5 ብር እና 1 ብር የሚጥል
ያው የማይመዘገብ ነበር።
ብር
ቀደም ጨው ነበር እንደው የሚከፈል።
ጨው እንዴት?
የጨው ጊዜ
የድሮ
አዎ፣ ድሮ ጨው ነበር ሰርግ የሚሄድ።
ጨው ማለት የምግብ የሚገባው ጨው?
አሞሌ ጨው።
አለ ገበያ የሚሸጥ።
አሞሌ ጨው።
አሞሌ ጨው እንስሳቶቹ
ያ ነበር የሚከፈል። ኋላ ከ5 ሳንቲም ነበር። ከዚያ ሲል ወደ 50 መጣ። ሲል ሲል አሁን በአሁኑ 10 ብር ነው።
አሁን ከ10 ብር ግርጌና
ሰርግ ተሄድ ሁኔ 10 ብር ከፍዬ
ሰው ፊት
አሁን በዛሬው የድሮዎቹ ግን አሁን ጨው ምን ያደርጉታል? አሁን ምሳሌ 100 ሰው ቢጠራ 100 ጨው መጣ።
ያገበያይ ነበረ።
ይበላል።
ያገበያይ ነበር እኮ ድሮ።
ጨው በራሱ እንደ ገንዘብ
ጨው ዋጋ ነበር ራሱ። እንደ
ገንዘብ
ለመገበያየት አሞሌ ጨው
ውድ ነው።
ወይፈን በአራት ጨው ተገዝቷል፣ በአምስት ጨው ተገዝቷል ይባል ነበር ከብት ሲሸጥ እና ያን ጊዜ መገበያያ እንደ ገንዘብ
እንደ ገንዘብ ያገለግል ነበር። እሱ ራሱ መገበያያ ነበር። ስለዚህ ብዙ ጨው የመጣለት ሰው በኋላ ያንን እያዋጣ እንደ ገንዘብ የሚፈልገውን ይገዛ ነበር።
እኔ አልደረስኩበትም፣ ወሬውን ነው እንደነሱ አባቶች የሚነግሩን እንጂ
በእነሱ በአባቶቻችን ዘመን እርስዎ ደርሰው ነበር ልጅ እያሉ?
በጨው አዎ ደርሻለሁ። ከ5 ሳንቲም ሲከፈል ጨው ሲከፈል።
ጨው ሲከፈል በልጅነቱ ማለት ነው። ከዛ በኋላ እያለ እያለ ወደ ሳንቲም ወደ ብር ዛሬ አሁን እስከ ስንት ደርሷል? አንድ ሰው ሰርግ የሚያስመዘግበው በገጠሩ ስንት ብር ያስመዘግባል?
እንደየእንትኑ ነው።
እንደየአቅሙ።
እንደየአቅሙ ነው። 5 ብር ይዘህ እስከ 10 ብር፣ 20 ብር፣ 30 ብር፣ እስከ 50 ብር፣ እስከ 100 ብር መቼም እንደየጎን እንደ ፍቅር
እንደ ፍቅሩ።